ከያዝነው ዓመት መነሻ ጀምሮ እስከ ቅርብ ሳምንታት ድረስ በተለይ ከውጭ የሚገባ ተሽከርካሪ ከነበረበት የመሸጫ ዋጋ ከፍተኛ ጭማሪ በማሳየት ግብይቱን አቀዝቅዞት ቆይቷል። ለዚህ የዋጋ ግሽበት ደግሞ የውጭ ምንዛሪን እንደ ልብ ማግኘት አለመቻል ትልቅ ተጽዕኖ ፈጣሪ መሆኑን የመኪና ሻጮች ይናገራሉ። በ2010 መባቻ ላይ ብሔራዊ ባንክ የብር ምንዛሬ ተመን በ15% በመቀነስ ማሻሻያ አድርጎ ነበር። ለዚህ ውሳኔ መነሻ የነበረውም በተለያዩ ምክንያቶች ተቀዛቅዞ የቆየውን የኢትዮጵያን የወጪ ንግድ እንዲያገግም መፍትሄ ነው ተብሎ መታሰቡ ነበር። እንደ ፋይናንስ ተንታኞች ግን የውጭ ግብይቱና ወደ ሀገር ውስጥ የሚገባው ምርት ላይ ያልተመጣጠነበት ሀገር ውሳኔው እንደጠበቀው ሳይሆን በባንኮች የውጭ ምንዛሪ እጥረትን በማስከተል አሉታዊ ተጽዕኖ ይኖረዋል። እንደ ተሽከርካሪ ያለቁ ምርቶችንም ሆነ ለፋብሪካቸው ጥሬ ዕቃ ለማስገባት በማንኛውም መንገድ የውጭ ምንዛሪ ለማግኘት የሚሹ ነጋዴዎች ደግሞ ቁጥር መብዛት በሀገሪቷ ላይ ያለው ትይዩ ገበያ ወይንም የጥቁር ገበያ የዶላር ዋጋ ተመን ላይ ፈላጭ ቆራጭ እንዲሆን አድርጎት ቆይቷል። የብሔራዊ ባንክን ውሳኔ ተከትሎ በመደበኛ ገበያው ከ23.88 ሳንቲም ወደ 26 ብር ከ94 ሳንቲም መመንዘር የተጀመረው ዶላር በጥቁር ገበያ ግን ከፍተኛውን የውጭ ምንዛሪ ፍላጎት በማየት ወደ 33 ብር በማደግ ከፍተኛ ክፍተት አሳይቷል። በተከታታይ ወራትም በባንኮች ካለው መመንዘሪያ ዋጋ ጋር ያለውን ልዩነት በማስፋት እስከ 37 ብር ድረስ ሲመነዘር ቆይቷል። ይህም በተሽከርካሪዎች ላይ ብቻ ሳይሆን በተለያዩ የኤሌክትሮኒክስ ምርቶችና በዕለት ተዕለት ግብይት ላይ ያሉ ሸቀጦች ላይ ከፍተኛ የሆነ የዋጋ ጭማሪ እንዲታይ ሲያደርግ እንደ መድኃኒት ባሉ አስፈላጊ ምርቶች ደግሞ ከገበያው እንዲጠፉ ምክንያት ሆኗል። የዶላር ዋጋ በጥቁር ገበያ መነሻ መመንዘሪያው 35 ብር ሆኖ እስከ ቅርብ ሳምንታት ድረስ ከባንኮች ጋር ያለውን ልዩነት በአማካይ እስከ 8 ብር ድረስ እንደሰፋ ቆይቷል። ነገር ግን ባለፉት 2 ሳምንታት ብቻ በመደበኛ ገበያው ላይ ምንም አይነት የፖሊሲ ለውጥ ሳይታይ የጥቁር ገበያው የዶላር ዋጋ በጣም በአስደናቂ ፍጥነት አሽቆልቁሎ ከባንኮች ጋር ያለውም ልዩነት በጣም እየጠበበ ይገኛል። በያዝነው ሳምንት ላይ የጥቁር ገበያውን የዶላር ዋጋ ስንመለከት 28 ብር ከ50 ሳንቲም ሲሆን የባንኮች ደግሞ ዋጋ 27 ብር ከ25 ሳንቲም ሆኖ ከ2 ብር ባነሰ ዋጋ እየተመነዘረ ይገኛል። እንዲህ አይነቱ ፈጣን የዋጋ ለውጥ መፈጠር የጀመረው ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉትን መልእክት ተከትሎ ነው። ጠቅላይ ሚኒስትሩ በተደጋጋሚ ያልተመነዘረ ዶላር ይዞ የተቀመጠ ማንኛውንም ግለሰብ በፍጥነት ወደ ባንኮች በመሄድ እንዲመነዝርና በቀጣይ የሚወሰደውን እርምጃ ተከትሎ ኪሳራ ውስጥ ከመግባት ራሱን እንዲያድን ማስጠንቀቂያ አዘል መልእክት ማስተላለፋቸው ይታወሳል። መልእክቱ በተላለፈበት ተከታታይ ቀናትም በርከት ያለ መጠን ያለው የውጭ ምንዛሪ ወደ ባንኮች መግባት ጀምሯል። ወደ ንግድ ባንክ በቀን ከ4 ሚሊዮን እስከ 6 ሚሊዮን ዶላር እየገባ መሆኑም ተዘግቧል። ከዚህ ቀደም በነበረው የዕለት ተዕለት እንቅስቃሴ በቀን ከ50 ሺህ እስከ 100 ሺህ ዶላር ይቀበል የነበረው አዋሽ ባንክ ደግሞ አሁን እስከ 1 ሚሊዮን ዶላር እየተቀበለ መሆኑን ለቃና ገልጿል። ታዲያ ባለፉት 2 ሳምንታት ውስጥ የታየውን ለውጥ ተከትሎም አሻቅቦ የነበረው የተሽከርካሪዎች ዋጋ በመውረድ በአንዳንድ ተሽከርካሪዎች ላይ እስከ 40 ሺህ ብር የሚደርስ ቅናሽ በማስመዝገብ ለውጥ ማሳየት ችሏል። በኤሌክትሮኒክስ እቃዎችም ላይ ተመሳሳይ ክስተት እየታየ ሲሆን የሞባይል ስልኮች ላይ ከ300 እስከ 500 ብር ድረስ ቅናሽ ታይቷል። ወደ ውጭ ከሚላኩ ምርቶች፣ ከብድርና ከ remittance የሚገኘው የውጭ ምንዛሪ ምንም አይነት የገንዘብ ፖሊሲ ለውጥ ሳይደረግ እንዲህ አይነት ፈጣን ለውጥ ማሳየቱ ከጠቅላይ ሚኒስትሩ ቀጥተኛ የአስረክቡ ጥሪ ባለፈ የፋይናንስ ባለሙያዎች በተለያዩ መንገዶች ይተነትኑታል። ከዚህም በቀዳሚነት የሚቀመጠው ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ወደ ተባበሩት አረብ ኤምሬቶች ያደረጉትን የመጀመሪያ ጉብኝት ተከትሎ ከተደረገው የ3 ቢሊዮን ዶላር የገንዘብና የኢንቨስትመንት ድጋፍ ላይ 1 ቢሊዮን ዶላሩ ቀጥታ ወደ ብሔራዊ ባንክ መግባቱ የውጭ ምንዛሪ እንዲረጋጋ ካለው መጠነኛ አስተዋጽኦ አንጻር የፈጠረው የመተማመን ስሜት ነው። ሌላው የጠቅላይ ሚኒስትር ዶክተር አብይ አህመድን ወደ ስልጣን መምጣት ተከትሎ ባለፉት 3 ወራት በአገሪቱ ላይ እየታየ ያለው የፖለቲካ ለውጥና መረጋጋት በሁለተኝነት የሚቀመጥ ምክንያት ነው። ይሁንና ይህ እርምጃና ለውጥ አሁን ያለውን የመደበኛውንና የጥቁር ገበያውን የዶላር ዋጋ ቢያጠብም እስካሁን በነበረው ንረት ስራቸው ተጓቶ ፋብሪካቸው ቆሞ የውጭ ምንዛሪ ለማግኘት ከሚጠብቁት ብዛት አንጻር ዘላቂ መፍትሄ ለማለት ያዳግታል ብለው ባለሙያዎች አጽንኦት ይሰጣሉ።